እንትን ብሎ ሲሸና
እኔ ግራ ገባኝ። ሲጀመር ልክ ወንድ ልጅ እንደሚሸነው የለም፣ normally ነው ሲፈስ የሚፈሰው ራሱ።
እኮ ያንን ነገር ነው። ለዛ ነው ሌላ ነገር አይተሃል ወይ ያልኩት።
ሲጀመር ደግሞ ይኸውልሽ እኔ አይደለም
እንዲህ ነው መሸና። ለምንድን ነው ቆመሽ የምትሸኚው?
አይመቸኝም። ቁጭ ብዬ ስሸና ሲጀመር ምን አሳያችሁ?
የምሬን ነው።
ቆሜ እንዲህ ብዬ ሸና።
እንዴ?
ኧረ አዩ እንዲህ እየሸና እኔ ግራ ገብቶኛል።
እንዲህ ነው የምትሸናው?
የእውነት የሆነ ቀን ማታ ማለት ነው ከእንቅልፍ የተነሳሁኝና ሰዓት ቆማ ነው የምትሸነው። ቦታው ደስ ይላል።
አካባቢው በጣም ደስ ይላል። ግን አንድ እዚህ ወይም ውስጥ እንግባና ወይ live እንግባ ወይ ደግሞ
ውስጥ እንገባለን።
አንቺና live፣ አንቺና live።
በጣም ደስ
እዛው ነሽ ያወራሽውን ወሬ ግን አትደግሚም እንዳይመታሽ።
በቪዲዮ ሀሳብ አይመጣልኝም እኔ።
Live ላይ
Live ላይ ግን ስለሚሰጡኝ መበጥረቅ ብቻ ነው ስራ።
Comment ምናምን ስለሚሰጡት ነው። መጣሁ መጣሁ መጣሁ።
ምን ነው የምርሽን ነው? የቱ ጋር ነሽ? ነው? አላዩ ግን ማለት ነው ስሚ፣ የዚች ልጅ ነገር እኔ በጣም እያሳሰበኝ ነው።
ምን ነው?
በቃ ሽንቷን ነው ይኸውልሽ ሆኗታል። 2 ሳምንት ሆኗታል። ሽንቷን ቆማ ነው እየሸናች ያለች እና በጣም ግራ ገብቶኛል። ሲጀመር እኔ ከእንቅልፌ ስነሳ የምሬ ነው እያየሻት ነው። አዩ ለምንድን ነው የምትስቂው? የምሬ ነው። እኔ የምነግረውን ሰው አጥቼ ግራ ገብቶኝ እኮ ነው።
እንዲህ ነው መሸና።
ለምን የምታስቂኝ? ኧረ አትሳቂ፣ አታስቂኝ።
ችግር የለውም እኮ መሳቁ።
ኧረ አዩ እንዲህ እየሸና እኔ ግራ ገብቶኛል።
እንዲህ ነው መሸና።
የእውነት የሆነ ቀን ማታ ማለት ነው ከእንቅልፌ የተነሳሁኝና ሰዓት ቆማ ነው የምትሸነው። የምሬን እኮ ነው አዩ። እኔ ሲጀመር ለማን ልናገር ግራ ገብቶኝ ማለት ነው። ምን ብለሽ የለ ሰው ትናገሪያለሽ? እያየሻት ነው።
ጌታን በል የምርክና።
እኔ የምሬ ነው የእውነት አዩ። እኔ ጓደኛዋ ነሽ ሲጀመር አንቺ
ማለት እኛ ቆመን ስንሸና እኮ ራን ወደ ታች ነው የሚሆነው። እንዴት ቆመ
እኔ አላቅም፣ በቃ ግራ ገብቶኛል። እንቅልፌ ተነስቼ ሳይ Normally ቆማ ነው የምትሸነው።
ማለት normal ትሸናለች።
ግራ ገባኝ እና የምሬን ነው። እኔ አዩ የእውነት ለማን እንደምናገር ግራ ገባኝ። ጨንቆኝ እኮ ነው።
እሱ ልክ ነህ። ለማንም ይሄ ነገር
ስልሽ ምን ተብሎ ለሰው ይነገራል? እኔ ግራ ገባኝ።
አይ ከእርግዝና የተያያዘ ነገር ሊኖር ይችላል።
እኔ አላውቅም። እኔ ምን አውቃለሁ?
እኔም ያሳለፍኩበት ነገር ይኖር ግን አሁን ያየሁት ሽንት አሁን እኔ ቆሜ ስሸና ሆዴ ገፍቶ ማለት ነው ቁጭ የማልበት part ሲኖር ቆሜ ስሸና እንዲህ ነው የሚፈሰው።
እንዴ አልተመቻት ይሁን ለመቀመጥ አልተመቻት
እሷ እንደ ወንድ እንደ ግትር ሲል ለዛ ነው ያየኸው ነገር አለ ወይ ያልኩ።
ግራ ገባኝ አዩዬ። እኔ ምን አውቃለሁ አዩ፣ ግራ ገባኝ እኮ የእውነት አይደለም።
ወንድ ሀገር እና
ኧረ አዩ እኔ እየቀለድኩኝ አይደለም እኮ።
እኔም እየቀለድኩ እግዚአብሔር እኔ እኮ እየቀለድኩ አይደለም።
አይደለም። እኔ ሲጀምር ሰው ሁሉ ልክ እንደዚህ ስለሚሆንብኝ ነው እስከዛሬ ድረስ ለማንም ያልተናገርኩት። የእውነት።
አረ መናገርም እኔ ይቅርታ ስለሳኩኝ እና አይደለም እንደዚህ አይነት ነገር አይቼ ማለት ነው።
አይደለም እኔ ምን እንትን እንዳልኩኝ ታውቂያለሽ?
ዝም
አይደለም እንዲህ ስትል ምናልባት ሆዷ ይነካት ይሆን ምናምን ብዬ ተጠራጠርኩኝ።
እኔ ደግሞ አሁን ግራ የገባኝ normal ቆማ ስሸና ዝም ብላ ነው መሽናት የነበረባት። እንደ ወንድ እንትን ብሎ ሲሸና
እኔ ግራ ገባኝ። ሲጀመር ልክ ወንድ ልጅ እንደሚሸነው የለም normally ነው ሲፈስ የሚፈሰው ራሱ።
እኮ ያንን ነገር ነው። ለዛ ነው ሌላ ነገር አይተሃል ወይ ያልኩት።
ሲጀመር ደግሞ ይኸውልሽ እኔ አይደለም ልክ እንደዚህ አይነት ነገር የሆነ ቀን ከእንቅልፍ ተነስቼ ካየሁኝ በኋላ ጭራሽ አታስጠጋኝም። እንደዚህ አይነት ነገር አታስጠጋኝም። ምንም ያየሁት ነገር ራሱ የለም።
እስኪ ለማንኛውም እኔ
ስጠጋት ሳቅፋት ምናምን ዘርበልልኝ ነው የምትለው። እኔ ግራ ገባኝ። ምንድን ነው?
አይ በእርግጥ ይሄ እንደዚህ አይነት ስሜት ይኖራል። እንዲህ ቆማ ትሸናለች ሳይሆን ከአንተ ጋር ያለው ነገር እንትን ሊሆን ይችላል። የሆነ አንተን አለመፈለግ ምናምን ይሄ የእርግዝና ስሜት ነው። ገባህ? በቃ ማንንም አለመፈለግ፣ ነፃነት መፈለግ፣ ምቾት ስትተኛ ምቾት አይመችም።
ለዛም ነው እሷ ዞር በል የምትለው። እኔም እንደዛ አረግ ነበር።
እሺ ታዲያ እሱ ይሁን ግን እኔ እኮ እሱ እንትን አይደለም፣ እሱ ምንም እንትን አላለኝም።
ያንን ተረዳት። ይሄ ግን አንተ የምትለው ነገር
ግን እኔ normally እሺ ይኸውልሽ እንደ ወንድ ልጅ ማለት ነው normally አሁን ይኸውልሽ
ምንም እሺ አላወራሃትም።
እኔ ግራ ገባኝ፣ ደነገጥኩኝ፣ ግራ ገባኝ።
ማለቴ ምንድን እኮ ደነገጥክ፣ ግን
ከዛ በኋላ ያለውን ነገር ትነግረኛለች ብዬ ብጠብቅ ብጠብቅ ምንም ልትነግረኝ አልቻለችም።
ልክ ነህ። ግን ደግሞ ከኔ እሷ ትቀርብህ የለ አይደለ?
እሱ ልክ ነሽ።
አዎ። ስለዚህ ወይ ሁለታችሁም መነጋገር።
እሺ ሀዩ እንዴ እኔ ምን እኔ ግራ ምን ተብሎ ምን አዎ በእናትሽ ሀዩ እኔ ስለጨነቀኝ ነው።
እኔ ላናግራት። እሺ እኔ አናግራታለሁ፣ ግን ይበልጥ ደግሞ ከኔ በላይ አካሏን ሙሉ ገላዋን የምታውቀው አንተ ነህ አይደለ? ችግርም ካለ
ሲጀመር ሀዩዬ ከዛ በኋላ ጸባይዋ ጭራሽ ተቀያይሮብኝ እኔ ግራ ገብቶኝ እኮ ነው።
እሱ ምን ሊሆን ይችላል? እኔም ግራ ገባኝ እኮ እኔ እሺ ምን ልበል? ግን እኔ አናግራታለሁ። እኔ እና እሷ ምንም ነገር አንደባበቅም።
አይደለም የእውነት ስልሽ እኔ በጣም እንትን አልኩኝ። አሁን ረጅም ጊዜ ነው፣ 2 ሳምንት ማለት ቀላል ጊዜ አይደለም። እና እኔ ግራ ገባኝ ታውቂያለሽ።
አይ ሀሳብ አይግባ። ለማንኛውም አናግራታለሁ። ግን
እሺ ግን ምን ይባላል? አንቺ አሁን ስታስቢ ምንድን ነው እስኪ ምን ሊሆን ይችላል?
እኔ ለዛ እኮ ነው ቅድም ያየኸው ነገር አለ ወይ ማለት የፈለኩት ለዛ ከዛን ቀን በኋላ ስለዚህ እኔ አናግራታለሁ
እንዳላይ ይሄው ያው አስጠግታኝ አታውቅም። ከዛን ቀን በኋላ ተጠግቼ አላውቅም። ሆን ብላ ማለት ነው እንደዚህ አይነት ነገሮችን እንዳላነሳባት ከኔ መሸሽ መደበቅ ምናምን።
ሆነ። እስኪ በቃ እኔ አናግራታለሁ።
እኔ የእውነት ዛሬ ስትመጪ በጣም ነው ደስ ያለኝ።
ግን
ውስጤ በጣም ሰሞኑን ተጨናንቆ ተረብሼ ምናምን ያለሁት እና
ኧረ አትረበሽ። እንደዚህ አይነት አንተ እኮ አሁን አካሏ ነህ ገባ። ማንኛውም ችግር ይፈጠር አብረሃት መሆን አለብህ። ነገራቶች እንትን ሲሉ መጠየቅ አለብህ። ገባ። ምንም አይነት እንትን ማለት የለብህም፣ መረበሽም የለብህም። ግን እኔ መጠየቅ ያለብኝ ነገር ካለ ጠይቃታለሁ። ውስጥ ላይ ምንም አይነት ጥያቄ አይፈጠር። ጸባዩ ተቀየረ ለምትለው ሆርሞን ስለሚለዋወጥ በተለይ ይሄ እንትን ባለቤታችንን እንትን እንላለን። ገባህ? በቃ ብዙ ብዙ አይነት ስሜት ነው የምናስተናግደው። ያን ነገር ተረዳት። ቆማ ግን ለምን እንደምትሸና
አይ ነው እኔ እሱ ችግር የለውም እኮ እኔ ይሄ ነው በጣም እያሳሰበኝ ያለው ችግር ካለም እኮ
በቃ እኔ አናግራታለሁ። እስከዛ ትሽና አንተ ምን ጨነቀ?
እኔ ምን አውቃለሁ። እስኪ አሁን ሄደሽ የሆነ ነገር ቢያት የእውነት ግራ ገብቶኝ።
ኧረ ፈጣሪ እኔ ጠይቃታለሁ።
እሺ ሂጂና የሆነ ነገር ቢያት።
በቃ አትጨናነቅ። በቃ እኔ ጠይቃታለሁ። አሁን ትጠረጥራለች። እኔ እናንተ እንዳወራን እኔ አሁን እንዳየኋት አድርጌ ምንድነው ለምንድነው ቆመሽ የምትሸኚው እላታለሁ። ሂድ አንተ በቃ ትምጣ እኮ እነግርሃለሁ።
እሺ ለማንኛውም ጠይቂና ንገሪኝ የእውነት።
አንተ አትጨናነቅ። ሰናይሽ
ማማ አቺ ሸናው ብቻ ይገልጸዋል።
እየተናገረችሽ ነው
በስመ አብ
አንቺ። እኔ የምለው ለምንድን ነው ቆመሽ የምትሸኚው?
ቆሜ ነው እንደ ሸናሁት። ለምን አያችሁኝ? ለምን አያችሁ?
ኧረ እኔ እንደ ድንገት አይቼሽ ነው የምር።
አይመቸኝም። ቁጭ ብዬ ስሸና ሲጀመር ምን አሳያችሁ?
አይደለም የምሬን ነው።
እናንተ አትሄዱም ነበር ዝም ብላችሁ።
እኔ ድንገት ነው ሽንቴ ብለሽ ስትሄጂ ዞር ብዬ ሳይሽ ምን ቆመሽ እየሸናሽ ነው። በእኔ የምትደብቂው ነገር አለ?
በቃ ታዲያ ምንም የደበኩሽ ነገር የለም።
ምቾት እኮ አንድ ነገር ነው፣ እኔም ያለፍኩበት ነው።
ስለማይመቸኝ ነው
ግን እኔ አንቺ የምትደብቂኝ እኔ ደግሞ ልብ ብዬ ያየሁት ነገር አለ።
ታዲያ። እሺ
ምንድን ነው?
ምንድን ነው እሱ?
የምሬን ነው። ምን እንዴ?
ቆሜ እንዲህ ብዬ ሸና አስቅም። ተይ
እኔ የሆነ serious ሆኜ ነው የምጠይቅሽ።
አንቺ ማማን እርጉዝ ሆነሽ እንዴት ነበር የምትሆኚው?
እኔ ቁጭ ብዬ ነው የምሸናው። የምሬን ነው። 9 ወር እስኪመጣ ድረስ የምሬን ነው።
እስከ 9 ወር በቃ ያንቺ ይለያል
አለ ምቾት የማይሰጥ ነገር አለ። ግን እንደኔ ሁኜ አይደለም የምልሽ። አሁን እኔ ያየሁት ነገር ቆመሽ ስትሸኒ እንደ ወንድ ነው ሽንትሽ ከፍ ብሎ
እኮ ችግር የለውም እኮ ያው ምንም አልነካኝም። የነካ ነገር ያለ መስሎሽ ነው?
መንካት አይደለም። እንዴ ልግለጽልሽ? ወይኔ ምንድን ነው የሚያስቅሽ?
እሺ እሱ አይደለም።
ከኔ የምትደብቂው ነገር አለ?
እሱ ለምንድን ነው የሄደው?
እሱማ ዝም በይ ሂድ። ግን እኔ አንቺን እንዳናግርሽ ፈልጌ ነው። ማለት ምንድን ነው
አዩ በቃ ስለማይመቸኝ ነው። በእናትሽ እንዴ በዚህ ነገር ለምንድን ነው እሱም ይጨቃጨቃል፣ አንቺ የምትጨቃጨቂ ነው እንደሱ።
ምቾት እኮ አለ። እንደዚህ ሆነው
በቃ እርግዝናው ነው።
መጨቃጨቅ እኮ አይደለም፣ ይሄ መወያየት ነው።
የምር እኔ እንድቦራ
እሱም ግራ የገባው ነገር ሊኖር ይችላል። ባለቤትሽ እኮ ነው እንዴ።
ምንድን ነው እና ምንም በቃ እንደዚህ አይነት ነገር ይፈጠራል።
ለየት ያለ
በቃ ዶክተሮቹም ይፈጠራል ብለዋል።
ምኑ ነው ይሄ? እኮ ለየት ያለ አፈጣጠር እያየሁብሽ ነው። አንቺ ምን ሆነሽ ነው?
ባለ ሁለት ነሽ ልትይኝ ነው እንዴ?
እሱን ነሽ እንዴ? ራስሽ ባንደበትሽ ስትነግሪኝ እኮ ነው። የምር አያስቅም።
ኧረ ወፍ የለም። በቃ ግን ስለማይመቸኝ እንደዚህ ነው የምሸነው።
እሱ አይመችም። ብዙ ሰው እንደዛ ያረጋል። ግን ሽንትሽ ለምንድን ነው የቆመው ነው? የምር እንዳይናደድ ሰምቶ የምር ነው።
እንዲህ ብዬ ሆዴ እንዲህ ብዬ ስለምሸና ነው።
እኔ እኮ እያየሁሽ ነው አሸኛኘትሽን።
እና አዩ ምንም አልደበኩሽም።
ከኔ የምትደብቂው ነገር አለ ወይ?
አንቺ የምር እየተጨቃጨቅሽ ነው።
እንደዛ አይደለም፣ የምር እኔ ስለምስቅ ነው።
እሺ አሁን እየመሸ ነው። ቪዲዮ ልንሰራ ነው አይደለ? የወጣነው።
እንሰራለን፣ ግን ሌላ ነገር ስላየሁብሽ እኔ ጓደኛሽ ነኝ። ሌላ ነገር ካለ እኮ አንቺ ምንም ችግር የለውም፣ ተፈጥሮ ነው። የምትደብቂው ነገር የለም።
ምንም ነገር የለም።
ለባለቤትሽም ለእኔም ላየሁሽ ማስረዳት
እኔ ነገርኩሽ፣ ምንም ነገር የለም። እንዴ ከፍቼ ላሳያችሁ እንዴ? ምንም ነገር የለም።
እሺ እንዴት ነው እኔ ሸናሹ? ሽኝ እስኪ አሁን እሺ፣ የምር ነው እኔ ብቻ አይደል ማየሽ
አለቀ። ቆይ እኮ ሲመጣብኝ ይሸናል። እኔ ሰው እንዳይደርስብኝ ብዬ ተሳቅቄ ነበረ፣ ግን እናንተ እንደዚህ ታያላችሁ አላልኩም። አሁን እንሂድ፣ መሽቷል።
እንሄዳለን እኮ የአንቺ ነገር እንትን ብሎ ነው እንጂ። ሴት ሲጀምር ቁጭ ብለሽ አሸኙ ገና
ያው በቃ ሽንት እየሸናሁብሽ እኮ ነው።
አፈር ብሎ፣ እሺ አፈር ብሎ
ሁለት አለሽ አላለችኝ።
መናገር ችግር የለብኝም። እና ታዲያ ቆመሽ ስትሸኝ ራል አደረገ።
አስተፍረላ።
እሺ ያየኸው ነገር አለ ወይ?
ደግሞ ምን ብሎሻል ምናምን ስላት ምንም አላለኝም። እኔ ይቺሽ ነው
እና ምንም አላለኝም።
አይደለማ ያየው ነገር አለ አለችኝ። ግራ ገባኝ። ምን ልበላት?
እና ከኔ በላይ መቼም አካላ ግልጥልጥ አድርገህ የምታየው አንተ ነህ። አንተ ለእኔ እንትን ስሞታ ስትነግር እኔ መቼም አሳየኝ ብላ ታሳየኝ ግራ ያገባል። Prank መሆኑ ነው አይደል? እኔ እንግድነት ስመጣ ሁሉ እያሳቀቃችኝ ነው guys፣ ይዋቸው የምር።
ለማንኛውም ሰላምም አላላችሁም። ወደ ገደለው ነው የገባ ነው።
ለማንኛውም guys አላልናቸውም ማለት ነው።
እንዳትባንኝ ብለናል።
ለእነሱም ለአንቺም prank እንዲሆን ነበር ያሰብነው።
ስላልተመቸ ነው ሰላም ያላልከ።
አይደለማ ሌላ ቪዲዮ ልንሰራ እየመጣን አስበው ቆመን ሰላም ብለን ምናምን እንትን ብንል
ትባኛለሽ ብለን
ነፂን ባልቀረጸ mood ምናምን ካሜራውን ያዥ ብያት ማለት ነው። ዝም ብለሽ ያዥና ተከተይ ምናምን ብዬ ነገርኳት። ለማንኛውም guys ሀሳቡ የመጣልን ከቤት ልንወጣ ስንል ነውና ሀዩን በደረቁ ልንፋታት አልፈለግንም። ከሚስትየዋ ጋር አወራንበትና ማለት ነው እንደዚህ አድርጊ ብዬ ላኳት። እሷም በሚገባ ትወናዋን ተወጥታለች ማለት ነው። አዩ
አስተፍረላ።
እኔ ግራ ለአንተ ምን ልበል ለእሷ
ለማንኛውም ግን ተሳክቶልናል።
አዎ።
ተመልካቹንም አንቺንም በሚገባ prank አድርገናል።
ጠብቁ፣ በቃ ጠብቁ፣ ጠብቁ። ዝዋይ አልመጣም ብላችሁኛል። እኔ እናንተ ጋር ስመጣ ቆሌ ግፈፉ።
አይ ዝዋይ ስንመጣ እኛም እንጠነቀቃለን። ለማንኛውም guys የዛሬው ቪዲዮአችን ይሄንን ይመስላል።
ስለተከታተላችሁ
ባበደ ቪዲዮ ተመልሰን እንገናኛለን። አዩም ከኛ ጋር አለች። ከአዩ ጋርም ተመልሰን የምንመጣ ይሆናል። ይመቻችሁ።
ቻው guys።